ትምክህተ ዘመድነ፣ ትምክህተ ዘመድነ በወሊዶተ ዚአ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን፣ ጆሮውም እንደሰማች ሳይበይንብን፣ ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አይንተ እግዚአብሔር አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ፣ እግዚአብሔር አምላክን የምትወዱ የክርስቶስ ቤተሰቦች፣ እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከዚህ ሰዓት ቆያችሁ? በጻድቃን በሰማዕታት ስም እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላክ እንደወደደ፣ እግዚአብሔር አምላክ እንደፈቀደ የምንማርበት የትምህርታችን ርዕስ የውስጡን አጥሩ በሚል ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 26 ጀምሮ። የውስጡን አጥሩ። የማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ጀምሮ ሙሉ ንባቡን እናነባዋለን። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራትን ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውንም ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይሁን ልታደርጉ ይገባችሁ ነበረ። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትወጡ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጩትን ውጪ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጩቱን የውስጡን አጥራ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። የውስጡን አጥሩ። የውስጡን ምን በሉ? እኔ ጋር ናችሁ? የውስጡን ምን በሉ? የውስጡን አጥሩ። ይህንን ትምህርት የማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ያለውን የወንጌል ክፍል ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን በሥጋ ማርያም ተገልጦ በኢየሩሳሌምና በመላዋ እየተመላለሰ ባስተማረበት ወቅት ዕለት ዕለት እየተከተሉ የሚያስተምረውን ትምህርቱን፣ የሚያስተምረውን ትምህርት ቃል፣ የሚያስተምረውን ትምህርት በረከት ለመቀበል ሳይሆን ዕለት ዕለት እየተከተሉ ለሚፈትኑት፣ ይሰቅሉትና ይገሉት ለነበሩ ይፈትኑት ለነበሩ አይሁድ ያስተላለፈው የተግሳጽ ትምህርት ነው። በወቅቱ እስራኤላውያን ወደ አምስት የሚደርሱ የተለያዩ ማህበራትን መስርተው ወይንም ፈጥረው እርስ በርሳቸው ከመስማማት ሀገራቸው ኢየሩሳሌምን ቅኝ ገዝተው ከያዙ ሮማውያን ነፃ ከማውጣት ይልቅ እርስ በርሳቸው እየተጠላሉ፣ እርስ በርሳቸው እየተገዳደሉ ከኛ ወገን እገሌ ይነግስ፣ ከኛ ወገን እገሌ ይነግስ ብለው የራሳቸውን ቡድን ፈጥረው እርስ በርስ በተለያዩበት ጊዜ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው። ከእነዚህ ማህበራት ወይንም ቡድኖች መካከል ደግሞ የመጀመሪያውን ትልቁን ክፍል የሚይዙት፣ የቤተ መቅደሱን አገልግሎት የሚፈጽሙት፣ ሕዝቡን ከእግዚአብሔር ጋር እናስታርቃለን፣ ሕዝቡን ከእግዚአብሔር ጋር እናገናኛለን የሚሉትን ፈሪሳውያንን ያስተማረበት የመከረበት ትምህርት ነው። በዚህ ትምህርት ጌታችን ስማቸውን እየጠቀሰ እናንተ ፈሪሳውያን እያለ መልእክቱን ትምህርቱን አስተምሯል። እንግዲህ የእግዚአብሔር ልጆች፣ በዛሬው ዕለት እኛም የምንማረው ለምንድን ነው ጌታችን ፈሪሳውያኑን የወቀሳቸው? ምን አድርገው ነው? ፈሪሳዊነት ምንድን ነው? እኛስ ደግሞ ይህንን ትምህርት መነሻ አድርገን የምንማረው ለምንድን ነው? ፈሪሳዊነት በዚያ ዘመን በነበሩ ሰዎች ብቻ ቀርቷል ወይንስ በእኛም ዘመን አለ የሚለውን ለማየት እንዲረዳን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የውስጡን አጥሩ፣ የውስጡን አስተካክሉ። የውስጡ ካልተስተካከለ የውስጥ ማንነት፣ የውስጥ ሰብአዊነት፣ የውስጥ መንፈሳዊነት፣ የውስጥ ክርስትና ካልታየ ካልተገለጠ የውጩን ብናስተካክለው፣ የውጩን ብናጠራው፣ የውጩን ለዓይን እንዲታይ ለዓይን እንዲማርክ ብናደርገው ጥቅም የለውም። የእግዚአብሔር ልጆች፣ የዘመናችን ትልቁ የቤተ ክርስቲያንና የክርስትና ፈተና ፈሪሳዊነት ነው። ፈሪሳዊነት የውስጥ ማንነትን በእግዚአብሔር ቃል አይቶ ማንነትን ፈትሾ በእውነት እኔ ከእግዚአብሔር ጋር ያለኝ ግንኙነት ጥሩ ነው ወይ ብሎ ራስን ከእግዚአብሔር ጋር ከማስተካከልና ከማገናኘት ይልቅ አሁን የኛ ክርስትና የሚያመዝነው ውጩ ላይ ነው። ውጩ ላይ ነው። ይሄ የእያንዳንዱ የምዕመናኑ ችግር ብቻ አይደለም። ብዙዎቹ አብያተ ክርስቲያናቶቻችንም በዚህ ይፈተናሉ። የምንጨነቀው ስለ ክብረ በዓል ነው። በዓል ስለ ማክበር ነው። የምንጨነቀው ትልቅ ሕንፃ ለመስራት ለመገንባት ነው። የምንጨነቀው ካቴድራል ስለመስራት ነው። ስማችንንም ካቴድራል ብለን ለመጥራት ነው የምንጨነቀው። ነገር ግን የሚጠቅመን ምንድን ነው? የሚጠቅመን ያ ነው ወይ? ይሄ የዘመናችን ትልቁ ፈተና ፈሪሳዊነት ነው። ፈሪሳውያን ከክርስቶስ ልደት በፊት ቀደም ብለው የተፈጠሩ የአይሁድን ቤተ መቅደስ የሥርዓተ አምልኮውን ሥራ የሚፈጽሙ የሚከውኑ፣ በሕዝቡና በእግዚአብሔር መካከል ሆነው የክህነት አገልግሎትን ይፈጽሙ የነበሩ ሰዎች ናቸው። እነዚህ ሰዎች ግን በዋነኝነት ለየት ያሉ ሶስት ባህሪያት ነበሯቸው። እንግዲህ የእነዚህ ሰዎች ባህሪ በዚህ ዘመን ላለን ክርስቲያኖች ደግሞ ይስማማል። የፈሪሳዊነትን ባህሪ እኛም ደግሞ ስለምንፈጽመው በእነርሱ ባህሪ ልንማር፣ በእነርሱ ባህሪ ልንገሰጽ ይህንን ርዕስ አንስተነዋል። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ፈሪሳውያን የመጀመሪያው ባህሪያቸው፣ ፈሪሳውያን በመጽሐፍ እንደተገለጠው እንደተጻፈው ግብዝነት መለያ ባህሪያቸው ነው። ምንነት አልኳችሁ? ምንነት አልኳችሁ? ፈሪሳውያን ግብዞች ናቸው። Hypocrite ወይም ግብዝነት፣ በሌላ አማርኛ አስመሳይነት ማለት ነው። አስመሳዮች ናቸው። ጌታ በተደጋጋሚ በወንጌል የሚወቅሳቸው በዚህ በአስመሳይነት ባህሪያቸው ነው። ተመልከቱ፣ በቤተ መቅደሱ የተቀመጡት የአይሁድም ሃይማኖትን የአይሁድንም እምነትና ስርዓትን የሚከተሉት የሙሴን ሕግ ፈጽመው እግዚአብሔርን አገልግለው ዘላለማዊ ሕይወትን ወርሰው ለመኖር ነው። የተጠሩበት ዓላማ፣ የተሰየሙበት ቦታ ይሄ ነው። ነገር ግን እነርሱ ይኖሩ የነበሩት በማስመሰል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ በማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ላይ እንዲህ በማለት ተናግሮላቸዋል። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ተናገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያዘዟቸውን ሁሉ አድርጉ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ሥራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። እነርሱ ግን በጣታቸው እንኳን ሊነኩት አይወዱም። ለሰዎችም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ወንበር ስፍራ፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብሎ መጠራትን ይወዳሉ። እናንተ ግን ይህንን አታድርጉ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ተመልከቱ፣ ጌታ በወንጌሉ በትምህርቱ ራሱ ጠቅሶ እንደነገረን ፈሪሳውያን የመጀመሪያው ባህሪያቸው ማስመሰል ነው፣ ግብዝነት ነው። የማያደርጉትን፣ የማይፈጽሙትን፣ የማይሰሩትን ስራ ለሕዝቡ ግን ያዙታል፣ ለምዕመናን ግን ያስተምሯቸዋል። ተመልከቱ እግዚአብሔር ልጆች፣ አሁን ጠቅሰን ይሄ የተነገረው ለነገሌ ነው ለነገሌ ነው አንልም። ይሄ ለሁላችን ነው የተነገረው። አሁን እንደዚህ ተብሎ እንዲህ ወንጌል ሲነበብ አዎ ይሄማ ለቄስ ገሌ ነው የሚል ሰው አይጠፋም አይደለም? ይሄ ለነመምህር ገሌ ነው ይላል አይደለም። በሁላችን ልቦና ውስጥ እንዲህ አይነት ማስመሰል አለ። አስመሳዮች ነን። በምድር ላይ ትልቁ የክርስትና ጠላት ምንድን ነው ካላችሁ ማስመሰል ነው።
የማይሆኑትን፣ የማያደርጉትን፣ ያይደሉትን ነገር እንደሆኑ አድርጎ መታየት። አዎ፣ የጸሎት ሕይወት የለም፣ ግን ጸሎተኛ መምሰል። የጾም ሕይወት የለም፣ ነገር ግን ጾመኛ መምሰል። የቅዳሴ ሕይወት የለም፣ ነገር ግን አስቀዳሽ መምሰል። አስመሳዮች ናቸው። በሕግ የተጻፈውን በሙሴ የታዘዘውን እንጠብቃለን ይላሉ። ነገር ግን በእንጨት በጣታቸው እንኳን ሊነኩት አይፈቅዱም። ስለዚህ ተመልከቱ የእግዚአብሔር ልጆች፣ ጌታ ያለው ምንድን ነው? ስለዚህ የኦሪት ቤት ካህናት እንዲህ ስላደረጉ ትምህርታቸውን አትስሟቸው፣ አትቀበሏቸው ነው ያለው? ነው ወይ ያለው? አይደለም። በሙሴ ወንበር ላይ ተቀምጠዋልና የሚያዟችሁን የሚያስተምሯችሁን ስሟቸው፣ ትምህርታቸውን ተቀበሉት። ነገር ግን የሚያደርጉትን እያያችሁ የሚሰሩትን እያያችሁ እንደነሱ እንዳታደርጉ ተጠንቀቁ፣ ተጠበቁ ነው ያለው። እግዚአብሔር ልጆች፣ የፈሪሳውያን የመጀመሪያው ጠባያቸው ይሄ ነው፣ ማስመሰል ነው። ስለዚህም ነገር መልሶ ጌታችን በዚሁ በማቴዎስ ወንጌል ምዕራፍ 23 ከቁጥር 14 ጀምሮ እንዲህ ብሎ ይናገራል። እናንተ ግብዞች ጻፎች እና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡባትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝማኔ እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ተመልከቱ፣ ጸሐፍት ፈሪሳውያን የጸሎት ሕይወት የላቸውም። ነገር ግን በጸሎት እርዝማኔ እያመካኙ ባሎቻቸው የሞቱባቸውን ሴቶች ቤት ይበላሉ። ምን ማለት መሰላችሁ? ቅድም ከላይ ከምዕራፍ 23 ከቁጥር 1 ጀምሮ አንብበነዋል። በገበያ ቦታ፣ በስብሰባ አዳራሽ፣ በየመድረኩ፣ በየመንገድ ላይ የጸሎት መጽሐፋቸውን ገልጠው ጢማቸውን አስረዝመው የልብሳቸውን አሸንክታብ አስረዝመው ዘርፉን አንዘርፍፈው ጸሎት እያደረስን ነው፣ ዳዊት እየደገምን ነው ብለው ይቆማሉ። ነገር ግን ተመልከቱ፣ እነርሱ ያን የሚያደርጉት በጸሎት ርዝማኔ የሚያመካኙት እውነት ከእግዚአብሔር ጋር ያላቸው የጸሎት ግንኙነት ተስተካከለና ረጅም ስለሆነ አይደለም። ነገር ግን ምዕመናን ምን ይላሉ መሰላችሁ? እነዚህ ፈሪሳውያን በየገበያ ቦታ፣ በየምኩራቡ፣ በየአደባባዩ መጽሐፋቸውን ገልጠው ልብሳቸውን አስረዝመው ረጅም ሰዓት እየደገሙ ቆመው ሳይዋቸው ምዕመናን ምን ይላሉ? ሴቶቹ በተለይ ባሎቻቸው የሞቱባቸው ሴቶች ምን ይላሉ? እኒህ ሰዎች እኮ እኒህ ካህናት እኮ ይሄን ያህል ሰዓት ቆመው የሚጸልዩት የሞቱ ባሎቻችንን ነፍስ ለማስማር ነው። ስለዚህ ለነሱ የሚገባውን መባውን ለእነርሱ የሚቀርበውን መስዋዕቱን እናቅርብ ይላሉ። አያችሁ፣ እነርሱ ግን ለጸሎት የሚቆሙ ለምንድን ነው? ለማስመሰል ነው።
ለማስመሰል ነው። የፈሪሳዊነት ጸባይ ማስመሰል ነው። ጌታችን የነቀፈውም ይሄንን ነው። የእግዚአብሔር ልጆች ተመልከቱ። በእያንዳንዳችን ሕይወት፣ በእያንዳንዳችን ክርስትና ውስጥ ይሄ ማስመሰሉ አለ፣ መገበዙ አለ። ያልሆነውን የማንመስለውን ነገር እንደሆን አድርገን መታየት እንፈልጋለን። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ትልቁ ችግራችን እኮ ይሄ ነው። ትልቁ ችግራችን ወደ ቤተ ክርስቲያን ስንመጣ ክርስቲያኖች ነን፣ ክርስቲያኖች ነን። ከቤተ ክርስቲያን አጸድ፣ ከቤተ ክርስቲያን ግቢ ከወጣን በኋላ ክርስቲያን አንመስልም። ቅባ ቅዱስ የቀመስን ሁሉ አንመስልም። አለባበሳችን የተለየ ነው። አነጋገራችን የተለየ ነው። ሐሳባችን የተለየ ነው። ተንኮላችን የተለየ ነው። ይሄ ማስመሰል ነው። ማስመሰል ነው። ማስመሰል አሁን ሁላችንንም ነው የወረሰን። እውነት ለመናገር እዚሁ በወንጌሉ እንደሰማነው እንዳነበብነው ፈሪሳውያን ልብሳቸውን፣ ካባቸውን፣ ጥምጣማቸውን እያስረዘሙ አሁን በእኛ በቤተ ክርስቲያንም እናየዋለን። በአንዳንዶቹ፣ በሁሉም አይደለም። የቤተ ክርስቲያኒቱ መገለጫ ልብስ ይመስል፣ የቤተ ክርስቲያኒቱ መገለጫ ካባ ይመስል፣ የቤተ ክርስቲያኒቱ መገለጫ ይሄ decoration ኑ ይመስል፣ መብራቱ ይመስል። እንዴ ኢትዮጵያ ውስጥ እዚህ አዲስ አበባ ዙሪያ፣ በአዲስ አበባ ዙሪያ የመቀደሻ ልብስ አጥተው የሴት ቀሚስ ለብሰው የሚቀድሱ ካህናት አሉ። በዚህ ዙሪያ አንሶላን እንደ መቀደሻ ልብስ ሰፍተው የሚቀድሱ አብያተ ክርስቲያናት አሉ። ዕጣን እና ጧፍ አጥተው ቅርፊት ቀርፍተው ቅርፊቱን እንደ ዕጣን ያጤሱ መስዋዕት የሚያቀርቡ ኦርቶዶክስ ክርስቲያኖች አሉ። እዚህ ቅርፍ በዙሪያው እንዲህ አይነት አብያተ ክርስቲያናት ባሉበት፣ እንዲህ አይነት ስርዓት አምልኮ በሚፈጸምበት አንድ ሃይማኖት ውስጥ በተቃራኒው ደግሞ ያለውን ተመልከቱት። በሰፊ ትልልቅ አድባራት ደግሞ ለአንድ ጉባኤ በሚሊየን የሚቆጠር ገንዘብ ይወጣል። ለአንድ ክብረ በዓል፣ ለአንድ ክብረ በዓል የምናደርጋቸውን እዚህ ያሉትን decoration ኖቹን ተመልከቷቸው። የሚጠቅመው ግን የትኛው ነው? የሚያስፈልገው ግን የትኛው ነው? ክርስቲያኖች ተሳደው፣ ክርስቲያኖች ታርደው፣ ተሰደው በሚኖሩበት ሀገር ሀገሪቱ የክርስቲያን ደሴት ናት እያሉ መጮህ ምንድን ነው የሚጠቅመው? እውነቱ ያ ነው ወይ? ኢትዮጵያ ውስጥ አሁን በቅርቡ ሰማችሁ አይደለም? በአንድ ክልል ኢትዮጵያ ውስጥ በዚህ አካባቢ የሚኖሩ ዞኖች በሸሪያ ሕግ እንዲተዳደሩ ጸድቋል። እዚህ ኢትዮጵያ ውስጥ፣ እዚህ አዲስ አበባ ውስጥ ያለነው ደግሞ የምናወራው ደግሞ ምን ብለን ነው? አቤት ክርስቲያኑ ደስ ሲል፣ አቤት ኦርቶዶክስ ተዋህዶ ብዛቷ፣ ኦርቶዶክስ ተዋህዶ አጠፋም። የሚጠቅመን ያ ነው ወይ? እየሆነው ያለው ያ ነው ወይ? ይሄ ፈሪሳዊነት ነው፣ መገበዝ ነው፣ ማስመሰል ነው። አይደለም፣ እውነቱ ያ አይደለም፣ አይደለም። የእግዚአብሔር ልጆች፣ በእኛም በአሁኖቹ ክርስቲያኖች ይሄ የፈሪሳዊነት ጠባይ ተጠናውቶናል፣ ተጠናውቶናል። በዚሁ የማቴዎስ ወንጌል ምዕራፍ 23 ቁጥር 25 ላይ ጌታችን እንዲህ ብሎ ነው ያስተማረው የፈሪሳውያንን ማንነታቸውን ሲናገር ከቁጥር 25 ጀምሮ፣ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጩቱን ውጪ ስለምታጠሩ ወዮላችሁ። ውጩን ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጩ ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጩቱን ውስጡን አጥራው። ምኑን አጥራው? ምኑን አጥራው? አዎ፣ ጌታ በምሳሌ ነው ያስተማራቸው። ከእናንተ መካከል የምትበሉበት ወጭት ወይንም ደግሞ የምትጠጡበት ጽዋው ውስጡ ቆሽሾ እያለ እናንተ ግን የውጩን አጥርታችሁ ብትመገቡበት ምንድን ነው ጥቅሙ? ፈሪሳውያን እንደዚህ ናቸው። ውስጣቸው በዚሁ በወንጌሉ ተገልጿል። ውስጣቸው በዚህ በተለሰነ መቃብር በእብነ በረድ ተደርጎ በደንብ የተለሰነ መቃብር። አሁን በዚህ በአንዳንዶቹ ትልልቅ አብያተ ክርስቲያናት ታዩታላችሁ አይደለም? ለመቃብር ቦታ ተብለው የሚዘጋጁ ቤቶች እንዴት አይነት እንደሆኑ፣ በእብነ በረድ ተሽቆጥቁጠው የሚሰሩ በመስታወት ሐውልቶች ከላይ ስናያቸው ያምራሉ። እንዴ ይሄ ሁሉ ሰው መንገድ ላይ እያደረ ቤት አጥቶ ስንት የሚከራተት ሰው ባለበት ሀገር እንዲህ አይነት የሚያማምሩ የመቃብር ቤቶች ይሰራሉ። ነገር ግን ተመልከቱ፣ እነዚህ የመቃብር ቤቶች ወይንም ሐውልቶች ያ የሚያምረውን እብነ በረድ አንስታችሁ ውስጡን ብታዩት ምንድን ነው የምታገኙት? ውስጡ የሚያምር ነው እንደ ውጩ? መልሱ እንጂ የሚያምር ነው ወይ? ደስ የሚል ነው ወይ? የምትኖሩበት ነው ወይ? አይደለም። የፈሪሳውያንን ሕይወት ጌታ የመሰለው በዚህ ነው። ውስጡ ያምራል፣ ውጩ የተስተካከለ ነው። ውስጡ ግን የበሰበሰ የሚሸት የሚከረፋ ነው። ይህን አስተካክሉ ነው ያለው። ክርስቲያኖች፣ የእግዚአብሔር ልጆች፣ እውነት ነው፣ እውነት ነው። በዓላትን ስናከብር አለባበሳችን ያማረ ነው፣ ያሸበረቀ ነው። ወደ ቤተ ክርስቲያን ስንመጣ ስንታይ ነጭ ለብሰን፣ ነጠላ ለብሰን፣ ቀሚስ ለብሰን፣ ካባ ላንቃውን አድርገን ስንታይ የሚያምር ነው፣ የሚያምር ነው፣ ደስ ያሰኛል። አቤት ኦርቶዶክሳዊነት እንላለን። ግን ውስጡ እንደዚያ ነው ወይ? ውስጣችን የሚያምር ነው ወይ? ለመንፈስ ቅዱስ ማደሪያነት መኖሪያነት የሚመች ነው ወይ? ፈሪሳዊነት ማለት ይሄ ነው። በነገራችን ላይ ውጩ የሚያምር ውስጡ የተበላሸ፣ ውጩ የተስተካከለ ውስጡ የተበላሸ፣ ውጩ ለማየት የሚያሳሳ እጹብ ድንቅ የሚያሰኝ ውስጡ ግን ለአንድ ደቂቃ እንኳን ለመኖር የሚከብድ ነው። ክርስትናችን የሚመስለው ምንድን ነው? ውስጡ የሚያምር ነው። ልቦናችን የተስተካከለ ነው። ክፋት የሌለበት ነው። ተንኮል የሌለበት ነው። እውነት ነው። የእግዚአብሔር ልጆች፣ ቤተ ክርስቲያናችንን በዚህ አንጠረጠራትም። ኦርቶዶክሳዊ ሃይማኖታችንን በዚህ አንጠረጥረውም። የተስተካከለ ሃይማኖት ነው። የቀና እምነት ነው። ነገር ግን በዚህ በቀና እምነት ላይ በዚያ መንገድ ነው ወይ የምንሄድበት ነው ወይስ እያስመሰልንበት ነው? ነው ወይስ እያስመሰልንበት ነው? ወዮላችሁ እናንተ ጸሐፍት ፈሪሳውያን፣ የውጩን አጥርታችሁ የጽዋውን የውጩን የወጩቱን የውጩን የመቃብሩን የውጩን አጥርታችሁ ውስጡ ግን የሚከረፋ ስለሆነ ወዮላችሁ። የእግዚአብሔር ልጆች፣ ይሄ በእውነት ለመናገር ዘመናችንን የሚመጥን ቤተ ክርስቲያናችንን የሚገልጥ ነው፣ የሚገልጥ ነው። የምንጨነቀው ለታይታ ብቻ ነው። ለውጫዊ ነገር ነው የምንጨነቀው። ከትምህርት እንኳን መስማት መማር የምንፈልገው ለጊዜው ደስ የሚያሰኘንን ነው። የሚያስለቅሰንን አንፈልግም። ወንጌል ሰምተን ጥፋተኝነታችን ተነግሮን፣ ኃጢአተኝነታችን ተነግሮን፣ በደለኝነታችን ተነግሮን፣ ከእግዚአብሔር ጋር መለያየታችን ተነግሮን አልቅሰን እንድንመለስ የሚያደርገንን ትምህርት መስፋት አንፈልግም። እንደው ይሄ ትምህርት ሲያስፈራል፣ እንደው ያስጨንቃል ነው የምንለው። መስማት የምንፈልገው ለጊዜው እልል ብሎን የምንሄድበትን ነው። ደስ ብሎን የምንሄድበትን ነው። አቤት የዛሬው ጉባኤ ደስ ሲል እያልን መሄድ ነው የምንፈልገው። ውስጣችንን የሚነካን ውስጣችንን የሚያስተካክለውን ነገር አንፈልግም። የለም። እኔ ብዙ ጊዜ አላይም፣ ከጉባኤ ሲወጣ እያለቀሰ የሚወጣ ሰው አይቼ አላቅም። ከጸሎት በኋላ የሚያለቅስ ሰው፣ ከመዝሙር በኋላ የሚያለቅስ ሰው አይተን አናውቅም። የእግዚአብሔር ልጆች፣ የፈሪሳዊነት መገለጫው ይሄ ነው። ውጩን ብቻ ማስተካከል። የመጀመሪያው የፈሪሳዊነት መለያው ይሄ ነው። ግብዝነት፣ ማስመሰል ነው። የእግዚአብሔር ልጆች፣ ከዚህ ከግብዝነት ወጥተን ተስተካክለን ውስጣችንን አጥርተን እንድንኖር የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሁለተኛው የፈሪሳዊነት ባህሪ ወይንም መለያው ፈራጅነት ነው። ምንድን ነው አልኳችሁ? ምንድን ነው አልኳችሁ? ፈሪሳውያን ፈራጆች ናቸው። ፈራጆች ናቸው። ፈራጅነታቸው በሰው ላይ ብቻ አይደለም። ፈራጅነታቸው በራሱ በእግዚአብሔር ስራ ላይ፣ ፈራጅነታቸው በቅዱሳኑ ስራና አገልግሎት ላይ ሁሉ ፈራጆች ናቸው። ይፈርዳሉ። ማሳያ የሚሆኑ አንዳንድ ነጥቦችን እናንሳ። የሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ፣ ምዕራፍ 7 ከቁጥር 36 እንዲህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባጥሮስ ብልቃጥ አመጣች። ከበስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። የጠራው ፈሪሳዊውም አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ፣ ኃጢአተኛ ናትና ብሎ በልቡ አሰበ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ተመልከቱት ይህንን ፈሪሳዊ ጌታ በሱ ቤት በእንግድነት ገባለት። ጌታ ወደዚህ ወደ ፈሪሳዊው ሰው በእንግድነት የገባው፣ አብሮም ለማዕድም የተቀመጠው፣ አብሮትም የበላው የጠጣው ይሄ ሰው ንጹሕ ቅዱስ ስለነበረ አይደለም፣ አይደለም። በዚህ ሰው ቤት ላይ በማዕድ ተቀምጦ እያለ በከተማው በኃጢአቷ የምትታወቅ አንዲት ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ሰው ቤት እንደገባ ሰማችና ሽቱውን ገዝታ ኃጢአቷን አስባ ተጸጽታ ወደ ጌታ መጥታ በእግሩ ስር ወደቀች። የጌታን እግሩን በእንባዋ አጠበችው። በሚያምር ፀጉሯ እግሮቹን አደረቀች። ሽቶውን በራሱ ላይ ደፋች። በደለኛ ነኝ፣ ጥፋተኛ ነኝ አለች። በዚህ ጊዜ ይሄ ምግብ የጋበዘው ሰው በልቡ እንዲህ ብሎ አሰበ። ይሄ ሰው የሚለው እንግዲህ ክርስቶስን ነው። ይሄ ሰው አብራው የተቀመጠችው፣ እግሩን የምትዳስሰው፣ ሽቶ የምትቀባው ሴት ማን እንደሆነች ቢያውቅ ኑሮ እንድትጠጋው አያደርግም ነበረ። ነቢይ አይደለም ማለት ነው። አያችሁ አይደል? ይሄ ሰው፣ ይሄ ፈሪሳዊ እየፈረደ ያለው አሁን በሴቲቱ ላይ አይደለም። በማን ላይ ነው የፈረደው? በማን ላይ ነው የፈረደው? በክርስቶስ ላይ ነው የፈረደው። የእግዚአብሔር ልጆች ተመልከቱ። ፈሪሳዊነት ከሰዎችም አልፎ በእግዚአብሔር ላይ እንድንፈርድ ያደርጋል። እግዚአብሔር ይሄን ለምን ያደርጋል ብላችሁ አታውቁም? እግዚአብሔር ለምን ይሄን ይሰራል? እግዚአብሔር እንዲህ ሲሆን ለምንድን ነው ዝም ብሎ የሚያየው ብለን እንፈርዳለን። በእግዚአብሔር ስራ እንገባለን። ፈሪሳዊነት ነው ይሄ። በዚህ ጊዜ ጌታ እንዲህ አለው። ኢየሱስም መልሶ ስምዖን ሆይ የምነግርህ አለኝ። እርሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። አንዱ 500 ዲናር ነበረበት፣ ሁለተኛውም 50። የሚከፍሉትም ቢያጡ ለሁሉም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተተወለት ይመስለኛል አለ። እርሱም መልሶ እውነት ፈረድህ። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይችን ሴት ታያለህን? እኔ ወደ ቤትህ ከገባሁ ጀምሮ ውሃ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰችው፣ በጠጉሯም አበሰችው። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን በሽቶ ቀባችው። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ተመልከቱ። ተውት፣ አትልበት። ይሄ የትምህርት ሰዓት ነው። ብዙ ጊዜ ተነጋግረናል አይደለም? በትምህርት ሰዓት አታጨብጭቡ። የጭብጨባ ሰዓት አለው፣ የመዝሙር ሰዓት፣ ሌላ ሰዓት። ይሄ የትምህርት ሰዓት ነው። ይቺ ሴት ወደ ስምዖን የመጣችው፣ ወደ ክርስቶስ የመጣችው ኃጢአቷን አውቃ ገብቷት ተጸጽታ ነው። ስምዖን ደግሞ ክርስቶስ ወደ እርሱ ቤት የገባው ከእርሱ ብቃት የተነሳ መስሎታል። ስለዚህ ሴቲቱን ሊያደክማት፣ ሊተቻት፣ ሊፈርድባት፣ ራሱ ክርስቶስንም ሊጠረጥረው ጀመረ። ይሄ ነቢይ ቢሆን የምትነካው ማን እንደሆነች ባወቀ ነበር አለ። በዚህ ጊዜ ተመልከቱ፣ በሰው ላይ ስንፈርድ የራሳችን ኃጢአት ነው የሚገለጠው።
የራሳችን ጉድለት ነው የሚታየው። በዚህ ጊዜ ክርስቶስ የስምዖንን ጉድለት መናገር ጀመረ። እንዲህ አለ። አይሁዳውያን በባህላቸው እንግዳ ወደ ቤታቸው ሲመጣ ለእግር ውሃ ያቀርባሉ፣ ራሱን በዘይት ይቀባሉ፣ የተስተካከለ መቀመጫ አስቀምጠው ያስተናግዳሉ። ክርስቶስ ለስምዖን እንዲህ አለው፣ አንተ እኔ ወደ ቤትህ ከገባው ጀምሮ እግሬን አላጠብከኝም፣ ራሴንም በቅባት አልቀባኸኝም። ይቺ ሴት ግን ከገባች ጊዜ ጀምሮ እግሮቼን ትስማለች፣ እግሮቼን በእንባዋ ታጥባለች፣ ራሴን በሽቶ ትቀባለች። ብዙ ኃጢአቷ ተትቶላታልና ብዙ ፍቅር ታሳያለች አለው። ተመልከቱ፣ ተመልከቱ። ፈሪሳዊነት በሰው መፍረድ ነው። የምንፈርደው በነገራችን ላይ በዚህ ጊዜ የምንፈርደው በምናውቀው በማናውቀውም ነው። ታውቃላችሁ አይደለም? በገባንም ባልገባንም ነው። መምህራኖቻችን በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ጌታ ያስተማረውን ትምህርት እንዳይፈረድባችሁ አትፍረዱ የሚለውን ሲተረጉሙ እንዲህ ይላሉ። እንዳይፈረድባችሁ አትፍረዱ ማለት ይላሉ ሳትማሩ ወይንም ሳትሾሙ አትፍረዱ ማለት ነው። ሳትሾሙ ማለት አንዳንድ ሰው ራሱ የሚሰራውን ኃጢአት፣ የራሱን ድክመት፣ ራሱም ለብቻው የሚፈጽመውን በደል ሌላ ሰው ሲፈጽመው ሲያይ ይፈርድበታል። አይደለም? አንፈርድበትም? የእኛ ፈራጅነታችን እኛ ከዚህ ኃጢአት ተላቅን ያን ኃጢአት ትተነው ያ ሰው የሚሰራውን ኃጢአት እኛ ማንሰራ ሁነን እኮ አይደለም። ነው እንዴ? ነው ወይ የምትፈርዱት? አይደለም እኮ። የምንፈርድ ሰዎች ሁላችን በዚያ በፈረድንበት ነገር እንበድላለን። ሳትሾሙ ማለት በዚያ ኃጢአት ላይ ሳትነግሱበት፣ ያን ኃጢአት ድል ሳታደርጉት፣ ያን ኃጢአት ሳታሸንፉት በሚሰሩት ሰዎች ላይ አትፍረዱ፣ አትፍረዱ ማለት ነው። ቅዱስ ጳውሎስም በዚህ በሮሜ መልእክቱ ምዕራፍ 2 ቁጥር 1 ላይ እንዲህ በማለት ያስቀምጠዋል። ሮሜ 2:1 አንተ ግን የምትፈርድ ሰው ሁሉ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህ። አንተው ፈራጅ እነዚያን ታደርጋለህና። እንደዚህ እነዚህን በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚያ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ይላል። ሰዎች ባደረጉት ነገር አይተህ የምትፈርድ ነገር ግን ያ ሰዎች ያደረጉትን ነገር መልሰህ የምታደርግ ሰው አንተ በዚያ ሰው ላይ በመፍረድህ ከፍርድ የምታመልጥ ይመስልሃል? አዎ፣ ፈራጅነት የፈሪሳዊነት ባህሪ መለያ ጠባይ ነው። እኛ በብዙ ነገር ነው የምንፈርደው፣ በምናውቀው በማናውቀው። ሰዎች ምን አይነት ሕይወት ላይ እንዳሉ፣ ምን አይነት ችግር ላይ እንዳሉ፣ ምን አይነት የጤና ሁኔታ ላይ እንዳሉ አናውቅም። ሰዎች ስለሚያደርጉት ስለ እያንዳንዱ ስህተት፣ ስለ እያንዳንዱ ጥፋት እኛ እነርሱን ለመቆጣጠር የተመደብን ሰዎች አይደለንም። በዚያ በምንፈርድበት ነገር መልሰን እኛ ራሳችን እንጠየቃለን። አንድ ሌላ ፈሪሳዊን ጨምረና እንለፍ። በዚሁ ሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ የተጻፈ ታሪክ ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 9። ሁለት ሰዎች ወደ ቤተ መቅደስ ለጸሎት ገቡ ይላል። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎች ሁሉ ሁሉንም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነው። ፈሪሳዊውም ቆሞ በልቡ ይህን ጸለየ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ ወይም ደግሞ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚያ ይልቅ ይሄ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ሁሉ ከፍ ይላል ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። አሁን ተመልከቱ ይሄ ፈሪሳዊ እንዴት እንደፈረደ። ጌታዬ ሆይ እንደ ሰው ሁሉ አመፀኛ ስላላደረከኝ። እንዴ ሰው ሁሉ አመፀኛ ነው ወይ? ነው እንዴ? ነው ወይ? አይደለም። የዚህን ሰውዬ ፈራጅነት አያችሁት አይደለም? ሰውን ሁሉ ሰብስቦ ምን አደረገው? አመፀኛ። እንደ ሰው ሁሉ በደለኛ ስላላደረከኝ አመሰግንሃለሁ። ከሁሉም ይልቅ ደግሞ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ብሎ ሌሎችን ኃጢአተኞች፣ ሌሎችን በደለኞች፣ ሌሎችን ጥፋተኞች፣ ራሱን ግን የተሻለ አድርጎ ለእግዚአብሔር ነው ጸሎት የሚያቀርበው። ጌታ ምን አለ ታዲያ በትምህርቱ? እውነት እላችኋለሁ ከዚህ ከፈሪሳዊው ይልቅ ያኛው ቀራጩ ጻድቅ ሆኖ ተመለሰ ይላል። ጻድቅ ሆኖ ተመለሰ። ፈራጅነት የፈሪሳዊነት መለያ ባህሪ ነው። ሶስተኛውና የመጨረሻው ካለን ሰዓት አንጻር የፈሪሳዊነት ሶስተኛው መለያ ባህሪ የሚበልጠውን አለማወቅ ነው። ምንን አለማወቅ ነው? ምንን አለማወቅ? የሚበልጠውን፣ የሚሻለውን፣ የሚቀድመውን አለማወቅ። ምን እንደሚጠቅም፣ ምን እንደሚጎዳ፣ ምን መቅደም እንዳለበት፣ ምን መከተል እንዳለበት አለማወቅ የፈሪሳዊነት ባህሪ ነው። ፈሪሳውያን እንዲህ ያደርጉ ነበረ። የማቴዎስ ወንጌል ምዕራፍ 23 ከቁጥር 26 16 ጀምሮ፣ የማቴዎስ ወንጌል ምዕራፍ 23 ከቁጥር 16 እንዲህ ይላል፣ እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮዎችና ዕውሮች ማንኛው ይበልጣል? ወርቁ ነው ወይንስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሠዊያው ላይ የሚምል ምንም የለበትም፣ ማንም በላዩ ላይ ባለው የሚምል ግን በመሐላው ይያዛል ትላላችሁ። ማንኛው ይበልጣል? አያችሁ አይደለም? ፈሪሳውያን ምን ይላሉ? አንድ ሰው በቤተ መቅደሱ ቢምል ምንም ችግር የለውም።
ወይም ደግሞ በቤተ መቅደሱ ውስጥ ባለው በመሰዊያው በታቦቱ ቢምል ችግር የለበትም፣ ከዕዳው ነፃ ይሆናል። ነገር ግን ይላሉ፣ አያችሁ አይደለም? ቤተ መቅደሱ ውስጥ ባለው በወርቅ የሚምል ግን በዕዳ ይያዛል ትላላችሁ። በመሰዊያው ላይ ባለው በመባው በመስዋዕቱ በሚገባው የሚምል ዕዳ አለበት ትላላችሁ። ማንኛው ይበልጣል? አያችሁ አይደለም የጌታን ትምህርት? እስቲ መልሱ እናንተ አሁን ማንኛው ነው የሚበልጠው? ቤተ መቅደሱ ነው የሚበልጠው ወይስ ደግሞ በቤተ መቅደሱ ውስጥ ያለው ሀብት ንብረት ነው የሚበልጠው? የቱ ነው የሚበልጠው? መልሱ እስቲ። የቱ ነው የሚበልጠው? ቤተ መቅደሱ። ቤተ መቅደሱ። መሰዊያው ነው የሚበልጠው ወይስ ደግሞ በመሰዊያው ላይ ያለው መባው ነው የሚበልጠው? የቱ ነው የሚበልጠው? ወርቁን የሚቀድሰው ቤተ መቅደሱ አይደለም ወይ? መባውን የሚቀድሰው መሰዊያው አይደለም ወይ? እናንተ ይሄን አታውቁም። አያችሁ አይደለም? ፈሪሳዊነት ይሄ ነው። ምን እንደሚበልጥ አለማወቅ፣ ምን እንደሚሻል አለማወቅ። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ ለየትኛው ነው ቅድሚያ የምንሰጠው የምናስበልጠው? ለየትኛው ነው ቅድሚያ የምንሰጠው? ለስርዓተ ቤተ ክርስቲያን ውስጥ ለሚፈጸመው ነው ቅድሚያ የምትሰጡት? ትኩረታችሁ ወደ የት ነው እንዴ? አሁን እኮ በጣም የዋሆች ሆነናል። ታውቃላችሁ አይደለም? ምዕመናን ሁሉ የክርስትና መጨረሻው መጨረሻው በቃ ጉባኤ የሚመስላቸው ሰዎች ተፈጥረዋል። ጉባኤ የሚመስላቸው፣ መዝሙር የሚመስላቸው፣ ስብከት የሚመስላቸው አይደለም፣ አይደለም። የዚህ ስብከት ዓላማው እናንተን ውስጥ ማስገባት ነው። ወደ ውስጥ እንድታዩ ነው። ውስጥ ገብታችሁ እንድትቆርቡ ነው። በውጭ እንድትቀሩ አይደለም። ውጭ አይታችሁ እንድትመለሱ አይደለም። የሚበልጠውንና የሚከተለውን ማስቀደምና ማስከተል አልቻልንም። አዎ፣ ይሄ የአሰራርም ችግር ነው። ጥሩ ነው፣ ህንፃ እንገነባለን፣ ንግድ እንነግዳለን፣ እንደዚያ እናደርጋለን። ጥሩ ነው፣ መሆንም አለበት። ግን መቅደም ያለበት ማን ነው? የሥላሴ ህንፃ የሰው ልጅ በረሃብ፣ በጦርነት፣ በበሽታ እየፈረሰ፣ እየተሰደደ፣ የሰው ልጅ እየተቸገረ እኛ ህንፃ የምንገነባ ከሆነ ወርቁን አስበልጠናል፣ መባውን አስበልጠናል። መቅደም ያለበት የሰው መንፈሳዊ ህይወት ነው። ቀድሞ መሰራት ያለበት ሰውነት ነው። ሰውን ነው ማዳን ያለብን። ሰውን ነው ማትረፍ ያለብን። ሰውን ነው መሰብሰብ ያለብን። ሰውን ስንሰራ ያ ሰው ይሰራዋል ቤተ መቅደሱን፣ ወርቁን ያመጣዋል፣ ስለቱን ያመጣዋል፣ መባውን ያመጣዋል፣ መጎናጸፊያውን ያመጣዋል። ሰውን ካጣ ነው ውስጡን በአልማዝ፣ በእንቁ፣ በወርቅ ብናሽቆጠቁጠው ምን ይሰራልናል? ምን ይሰራልናል? እንዴ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍስሶ ወደ መቃብር ወርዶ የመሰረተው የሰው ልጅ እኮ ነው። ሰው ነው፣ ሰውነት ነው መቅደም ያለበት። የእግዚአብሔር ልጆች፣ ክብር መስጠት ያለብን ለሰውነት ነው። ማንኛው ይበልጣል? እናንተም አታስተውሉ። ፈሪሳዊነት ማለት የሚቀድመውን የሚከተለውን አለማወቅ ነው። የሚበልጠውን አለማወቅ ነው። በአንድ ወቅት ደቀ መዛሙርት ጌታችንን እየተከተሉ ሲማሩ ያልፉበት የነበረው ቦታ የእርሻ ቦታ ነው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ። በዚህ የእርሻ ቦታ ሲያልፉ ዕለቱ ሰንበት ነው። ነገር ግን ደቀ መዛሙርት ራባቸው፣ ደከማቸው። በዚህ ጊዜ ከእሸት እየቆረጡ እየቀጠፉ በሉ።
ፈሪሳውያን መጡ ወደ ክርስቶስ እና እንዲህ አሉት፣ ደቀ መዛሙርትህ ለምን ሕግን ይሽራሉ? በሰንበት ቀን ያልተፈቀደውን እሸት ቀጥፈው በልተዋልና አሉት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩ በተራቡ ጊዜ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉ ያልተፈቀደላቸውን የመሥዋዕቱን ኅብስት እንደበላ አላነበባችሁምን? ካህናትንም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአት እንዳይሆንባቸው በሕግ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ በዚህ አለ። ምሕረትን እወዳለሁ መሥዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልከሰሳችሁ ነበረ። የሰው ልጅ የሰንበት ጌታዋ ነውና አላቸው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። አሁን ተመልከቱ፣ ተመልከቱ። ሐዋርያት በዕለተ ሰንበት ጌታን ተከትለው ሲማሩ እራባቸው። አሁን ያላቸው ምርጫ ሁለት ነው። የመጀመሪያው ሰንበትን እናከብራለን ብለው በረሃብ መሞት፣ ወይም ደግሞ እሸት ቀጥፈው በልተው ሕይወታቸውን ማትረፍ። ስለዚህ አሁን የቱ ይሻላል? መጽሐፍ የሚያዘውስ ምንድን ነው? መጽሐፍ የሚያዘውስ ምንድን ነው? አላነበባችሁም ወይ? ከመስዋዕት ይልቅ ምሕረትን፣ ከመስዋዕት ይልቅ ቸርነትን፣ ከመስዋዕት ይልቅ ይቅርታን እወዳለሁ ተብሎ የተጻፈው ምን እንደሆነ አላነበባችሁም? በታሪካችሁስ በእስራኤል ነገሥታት ታሪክ ንጉሣችሁ ዳዊት ልጁ አቤሴሎም ከቤተ መንግሥት አባሮት ፈፋ ለፈፋ ተራራ ለተራራ ይሸሽ በነበረ ጊዜ፣ እርቦት የሚበላው ባጣ ጊዜ ወደ ድንኳን፣ ወደ ደብተራ ድንኳን ተጠግቶ ካህናትና በዚያ የተሰበሰቡት ብቻ እንዲበሉት የተፈቀደውን የመስዋዕት እንጀራ እንደበላ ኃጢአትም እንዳልሆነበት አላነበባችሁምን? ተመልከቱ። የሰው ልጅ በረሃብ ከሚሞት እሸት ቀጥፎ ቢበላ ይሻለዋል። ይሄን አታውቁም፣ አልተማራችሁም ወይ? ፈሪሳውያን እንዲህ ናቸው፣ እንዲህ ናቸው። መቅደም እና መከተል ያለበትን የማያውቁ፣ መጠንቀቅ ያለባቸውን ትተው ዋናውን ኃጢአት ዋናውን ትምህርት ትተው ለጥቃቅኑ ለትንንሹ የሚጠነቀቁ፣ ለጥቃቅኑ የሚጠነቀቁ፣ ለትንሹ ሕግ አከበርን ብለው ራሳቸው ሕግ የሚያፈርሱ ምን ያደርጋሉ መሰላችሁ? በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 25 ላይ ለሕዝቡ ሲያስተምሩት እንዲህ ይላሉ፣ አስራታችሁን አውጡ። አስራት ስታወጡ ከጥቃቅኑ ከትንንሹ ከጥቁር አዝሙድና ከእንስላል ሳይቀር አስራት አውጡ ይሏቸዋል። ምዕመናኑ የካህናቱን ቃል ሰምተው ከጥቁር አዝሙድና ከእንስላል ሳይቀር አስራት ያወጣሉ። ምንም የሌላት ድሃ መበለት ባልቴት ያላትን መቀነቷን ፈታ አስራት ትከፍላለች። አስራት ትከፍላለች። እነርሱ ግን ካስተማሩት ትምህርት አንዱን እንኳን አይፈጽሙም ነበረ። አንዱን እንኳን። አዎ፣ ጌታ ለዚያ ነው በማቴዎስ ወንጌል ምዕራፍ 23 ቁጥር 25 ላይ እንዲህ ብሎ የገሰጻቸው፣ እናንተ ጥቃቅኑን እንፈጽማለን የምትሉ ዋናውን ግን የምትተው፣ ትንኝን የምታጠሩ ግመልን የምትውጡ። አዎ ከትንኝና ከግመል የሚተልቀው ማን ነው? ግመል ነው አይደለም? ግመሉን ይደብቁታል፣ ትንኟን ግን አጉልተው ያሳያሉ። የእግዚአብሔር ልጆች የሚቀደመውና የሚከተለውን አለማወቅ ፈሪሳዊነት ነው። ብዙ ሰዎች ባለማወቅ የዚህ አይነት ባህሪ ይጠናወታቸዋል። የሥርዓተ ቤተ ክርስቲያንን ያስፈጸሙ እየመሰላቸው፣ ሕግ ያስከበሩ እየመሰላቸው፣ ሃይማኖት የጠበቁ እየመሰላቸው የፈሪሳዊነት ባህሪን ተላብሰዋል። ምንም ግድ የሌላቸው፣ የሰው ልጅ ቢሞት ባይሞት ቢኖር ባይኖር ሕግ ይከበር እንጂ የሚሉ። ሕግ እኮ የተሰራው ለሰው ነው። ሕግ የተሰራው የሰው ልጅ እንዲጠብቀው ነው። ሕግ የተሰራው ኃጢአትን እንድናውቅበት ነው፣ እንድንለይበት ነው። ከሰው ልጅ ግን አይበልጥም፣ አይበልጥም። ብዙ ጊዜ እኔ በዚህ በስርዓተ ቅዳሴ ጊዜ አንዳንድ ምዕመናን አስተውላችኋቸው ታውቃላችሁ? አሃዱ ሊባል ነውና እንዳትገቡ ብለው በር ይዘጋሉ፣ ይከለክላሉ። ገጥመዋቸዋል። እንዳትገቡ ብለው ይከለክሏቸዋል። ጥሩ ነው ይከልክሉ፣ ትክክል ነው። ነገር ግን ቅዳሴ ከተጀመረበት ጊዜ ጀምሮ እስከሚያልቅበት ጊዜ ድረስ ቅዳሴ አቋርጦ ስለ መግባት ሲናገሩ የሚውሉ፣ ሰው እንዳይገባ የሚከለክሉ፣ ነገር ግን ደግሞ እንዳያስቀድስ የሚያደርጉ በቆመበት፣ ትንሹን የሚከለክሉ ዋናውን የሚጥሱ፣ ይሄ ፈሪሳዊነት ነው። ስለዚህ የእግዚአብሔር ልጆች ጌታ ትምህርቱን ያጠቃለለው እናንተ የውስጡን አጥሩ። የትምህርታችንም ርዕስ ይሄ ነው። የውስጡን ውስጣዊ ማንነታችሁ መንፈሳዊነታችሁን እናንተና እግዚአብሔር ብቻ የምትተዋወቁበትን ለእናንተ ለዘላለማዊ ሕይወት የሚጠቅመውን ውስጣችሁን አስተካክሉ። የውስጡን አጥሩ። የውጩን አጥርታችሁ የውስጡን ብታቆሽሹ እንደተለሰነ መቃብር መሆን ነው። አዎ ብዙ ብዙ ብዙዎቻችን ብንፈተሽ እንደዚያ ነው የምንመስለው። ከላይ ከዚህ ከቆምነው ጀምረን እስከ ታች ድረስ እስከ ታች። ለዚያ ነው ብዙ ነገሮቻችን በነገራችን ላይ አልስተካከል ያሉት ለዚያ ነው። በጣም ብዙ ጊዜ በኢትዮጵያ ቤተክርስቲያን ምህላ ታውጇል። በጣም ብዙ ጊዜ ጾም ጸሎት ታውጇል። በጣም ብዙ አጽዋማትን እንጾማለን። በጣም ብዙ ቅዳሴዎችን እንቀድሳለን። ኢትዮጵያ ውስጥ 365 ቀን ነው የሚቀደሰው። ሁሌም ቅዳሴ አለ። ነገር ግን ከዓመት እስከ ዓመት ረሃብ የማይጠፋበት ሀገር ኢትዮጵያ ነው። ከዓመት እስከ ዓመት የሰው ደም መፍሰስ የማይቆምበት ሀገር ኢትዮጵያ ነው። ከዓመት እስከ ዓመት ስደት የማይጠፋበት ሀገር ኢትዮጵያ ነው። ለምንድን ነው ጸሎቱ ያልጠቀመን? ለምንድን ነው ምህላው ያልጠቀመን? ለምንድን ነው ሰላም ማግኘት ያልቻልነው ስንል ፈሪሳዊነት ውስጣችን አለ፣ ማስመሰል። የእግዚአብሔር ልጆች በአዲሱ ዓመት የፈሪሳዊነት ባህሪ የፈሪሳዊነት ጠባያችን አስተካክለን ከእግዚአብሔር አምላካችን ጋር ተስማምተን የምንኖርበት ዘመን እንዲሆንልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር ይስጥልኝ።